ከነሱ ጋር ለመቆየት ምንም ምክንያት ከሌላችሁ ከነሱ ለመለየት ደስ የሚል ምክንያት ነው። ብዙ ሰዎች ግንኙነታቸው፣ relationship ኣቸው እጅግ በጣም የጨለመና የተበላሸ ቢሆንም እያወቁ እነሱን የሚጎዳ፣ ግንኙነቱን የሚጎዳ እንደሆነ፣ የሚመጣ ዘመናቸውን እንደሚያበላሽ እያወቁ ለጊዜያዊ ምቾት ሱስ ውስጥ ስለወደቁ ባሪያ ሆነው የሚቀጥሉ ሰዎች አሉ። ብዙ ሰዎች በትዳራቸው ደስተኛ አይደሉም። ብዙ ሰዎች በ relationship ኣቸው፣ በ boyfriend ወይም በ girlfriend ኣቸው ደስተኛ አይደሉም። ስሜታቸውን መቆጣጠር ስለማይችሉ ወይም የዛ ሰው የስሜት ባሪያ ስለሆኑ ያ ሰው የፈለገውን ያህል ክፉ፣ መጥፎ፣ አጭበርባሪ፣ የማይታመን፣ ልባቸውን የሚሰብር ቢሆንም እንኳ እባክህ ጥለኸኝ አትሄድ፣ እባክህ ከኔ ጋር ሁን፣ እባክሽን እባክሽን ካላንቺ መኖር አልችልም እያሉ በጊዜያዊ ስሜት ውስጥ ራሳቸውን ይጎዳሉ፣ ልባቸውን ይጎዳሉ፣ አምላካቸውን ያስቀይማሉ፣ ክብራቸውን ይገላሉ፣ ከሰውነት ቀጠና ይወጣሉ። ያው ህይወት ነው ይሄ ሰዎች፣ ህይወት ነው። ፍቅር ማለት ፈጣሪ ነው። ፍቅር ማለት እናንተ ናችሁ። ፍቅር ማለት ሰዎች ውስጥ ያለውን ፈጣሪን ማየት ነው። አንዳንድ ጊዜ ግን ሰውየው ውስጥ ፈጣሪ ሳይሆን የሚታያችሁ ሴጣን ነው። እልል ያለ ሴጣን ነው። ክፋቱ፣ ውሸቱ፣ ማስመሰሉ፣ ድራማው ሰልችቷችኋል። ሰዎች ሰልችቷቸዋል፣ አስጠልቷቸዋል። ግን በቃ በደመ ነፍስ አማራጭ የሌለ ይመስል አንቀላፍታችሁ ልባችሁ እየተጎዳ እየኖራችሁ ነው። አማራጭ አለ፣ አማራጭ አለ። በውጭ የምትመለከቱት ሰው ጋር አማራጭ ከሌለ በልባችሁ ያለው ዓላማችሁ ጋር፣ በውስጣችሁ ያለው ፈጣሪ ጋር አማራጭ አለ። ያ ሰው ምንድን ነው ያስተማራችሁ? እንኳንም ልባችሁን ሰበረ፣ እንኳንም ታማኝ አልሆነም፣ እንኳንም ሌላ ሰው ጋር ሄደ፣ እንኳንም አጭበረበራችሁ፣ እንኳንም social media ላይ ሌሎችን ጀነጀነ፣ እንኳንም ከሌላ ሰው ጋር ሌላ ግንኙነት መሰረተች፣ ችግር የለውም። ያ ሰው ምንድን ነው የሚያስተምራችሁ? ቅድም እንዳልኩት ከዛ ሰው ጋር ወይም ከዛች ሴት ጋር አብራችሁ ለመኖር፣ ህይወትን ለመገንባት፣ ዓላማችሁን ለመፍጠር፣ ቢዝነስ ለመጀመር፣ ልጆች ለመውለድ፣ ትዳር ለመመስረት በቂ ምክንያት አላችሁ? ቆም ብላችሁ አስቡ። ከዛ ሰው ጋር አብራችሁ ብትቀጥሉ የሚቀጥለው ዘመናችሁ ምን ይመስላል? ለብቻችሁ ከመኖር ከነሱ ጋር መኖር የተሻለ ነው። ይበልጥ ደስታ፣ ስኬት፣ በራስ መተማመን ታገኛላችሁ። ራሳችሁን ጠይቁ ሰዎች፣ ጠይቁ፣ ጠይቁ፣ ጠይቁ። አንዳንድ ጊዜ ማሰብ አትፈልጉም ስለሚያስፈራችሁ፣ ከዛች ሴት ከዛ ሰው ውጪ ህይወት ህይወት ስለማይመስላችሁ ያንን ሰው ኦክሲጂን አድርጋችሁ፣ ከንፋስ አስበልጣችሁ፣ ከፈጣሪ አስበልጣችሁ ጣዖት አድርጋችሁ የምታመልኩ ሰዎች አላችሁ። As if ያ ሰው ልባችሁን እንዲመታ እንደሚያደርግ ነገር፣ as if ያ ሰው እንደፈጠራችሁ፣ as if ከዛ ሰው ውጪ ፀሐይ እንደማይወጣ አድርጋችሁ የምታስቡ ሰዎች አላችሁ። ግድ የለም፣ ደፈሩ፣ ደፈሩ፣ ባሪያ አትሁኑ። ክብራችሁን አታዋርዱ። እየተጎዳችሁ ለመኖር አይደለም እዚህ ምድር ላይ የመጣችሁት። እየተሰበራችሁ ለመኖር አይደለም እዚህ ምድር ላይ የመጣችሁት። እዚህ ምድር ላይ የመጣችሁት ከትክክለኛ ሰዎች ጋር ትክክለኛ ህይወት ለመመስረት ነው። ትልቁ ችግር ግን ከራሳችሁ ጋር ችግር ስላለ ያንን ችግር ሰዎች ይቀርፍልኛል ብላችሁ ሄዳችሁ ልባችሁ ሌላ ከድጡ ወደ ማጡ የሆነ ችግር ውስጥ ገብቷል። Okay፣ አስቡ። አብራችሁ ለመኖር በቂ ምክንያት አላችሁ። አብራችሁ ለመኖር፣ አብራችሁ እየሰጣችሁት፣ እያገለገላችሁት፣ even እሱም ከእናንተ ጋር ሆኖ እሷም ከእናንተ ጋር ሆና አብራችሁ ለመኖር በቂ ምክንያት አላችሁ። ያንን ምክንያት የምታውቁት እናንተ ናችሁ። ወደ ውስጣችሁ ግቡና ከእውነት ጋር ተጋፍታችሁ ከዚህ ሰው ጋር ብቀጥል የሚመጣው 5 10 ዓመት ምን ይመስላል? የምወልዳቸው ልጆች ምን ይመስላሉ? የምመሰርተው ቤት ምን ይመስላል? ጤናዬ፣ መንፈሳዊነቴ ምን ይመስላል? እኔ ከዛ ሰው ጋር በመሆኔ እኔንና ያንን ሰው እደግፋለሁ። በእኔ ዙሪያ ያሉ ሰዎችን፣ ቤተሰቦችን አስደስታለሁ። ፈጣሪ ይኮራብኛል። ምንድን ነው የማደርገው ብላችሁ ከራሳችሁ ጋር ተመካከሩ። መፍትሄ አለ። መፍትሄ በጣም አለ። መፍትሄ የለም ብላችሁ እንዳታስቡ። በጣም በቂ መፍትሄ አለ። Infinite መፍትሄ አለ። ገደብ አልባ መፍትሄ አለ። መፍትሄው ደግሞ የሚወጣው ከእናንተ ልብ ውስጥ ነው። የመጀመሪያው ነገር ሰውየው ወይም ሴትየዋ እንደማይጠቅሟችሁ ያወቃችሁ ለምንድን ነው እዛ ቦታ stuck ያደረጋችሁት? አእምሯችሁ programmed ስለሆነ ነው። ከዛ ሰው ጋር ስትሆኑ፣ ከፍቅረኛችሁ ጋር ስትሆኑ ወይም አፍቅሬያለሁ ብላችሁ ከምታስቡት ሰው ጋር ስትሆኑ ሰውነታችሁ የሚያመነጨው ሆርሞን አለ፣ ስሜት አለ፣ feeling አለ። ያንን ነገር ሰውነታችሁ በጣም ልክ እንደ ሲጋራ፣ ልክ እንደ ጫት፣ ልክ እንደ መጠጥ፣ ልክ እንደ ቡና addicted ይሆንበትና ያ ሰው ሲመጣ ነው ያ ስሜት የሚመጣው። Even መጥፎ ነገር ቢሆን፣ even ማጭበርበር ቢሆን፣ even መደንገጥ ቢሆን፣ even መፍራት ቢሆን፣ even መጥፎ ነገር፣ አንዳንድ ጊዜ ደግሞ ያ ሰው ከሌለ ህይወት ያለ አይመስላችሁም። That's emotion ኑ ነው፣ ስሜቱ ነው የሚነዳችሁ። Consciously ስታስቡት ከነሱ ጋር ለመኖር ምክንያት ባይኖራችሁም እንኳ ውሸታም፣ አጭበርባሪ፣ ሌባ፣ የማይታመኑ፣ ለእናንተ የማያዝኑ፣ ገንዘባችሁን ወስደው የሚጠፉ እንደሆኑ አእምሯችሁ ቢያውቅም እንኳ ልባችሁ፣ ስሜታችሁ፣ በውስጣችሁ ያለው ኬሚካል እነዛ ሰዎችን ይፈልጋል። የምትታገሉት ከዛ ሰው ጋር ሳይሆን እናንተ ልብ ውስጥ ካለው programmed ከሆነው አእምሯችሁ ጋር ነው። አንድ ነገር ልንገራችሁ፣ በጣም የምትገርሙ ሰዎች ናችሁ። አምላክን የምትመስሉ መንፈስ ናችሁ። አስገራሚ መንፈስ አላችሁ። ጥሩ ሰው ይመጥናችኋል። ታማኝ ሰው ይመጥናችኋል። የሚያፈቅራችሁ ሰው ይመጥናችኋል። የሚደግፍ ሰው ይመጥናችኋል። መጀመሪያ ግን እየተሰደባችሁ፣ እየተዋሻችሁ፣ እየተጭበረበራችሁ፣ ያ ሰው እንደማይጠቅማችሁ አውቃችሁ ዝቅ ብላችሁ የምትኖሩ ከሆነ እመኑኝ ያ ሰው አያገለግላችሁም። ያ ሰው ይንቃችኋል። ሁል ጊዜ ያደረገውን ክፉ ነገር ደግሞ ደጋግሞ ያደርጋል። ለራሳችሁ ስትነሱ፣ አሜን፣ መጥፎ ሰው ሁኑ እያልኩኝ አይደለም። እኔ መጥፎ ሰው አይደለሁም፣ ግን ሰው ልቤን እንዲጎዳው አልፈቅድም። ክፉ ሰው አይደለሁም። ሰዎችን አልጠላም። የሚወዱኝንም የሚጠሉኝም እወዳለሁ። ነገር ግን አንድ በሕይወት የተማርኩት ነገር አለ። የዚህ ምድር ክፉ ሰዎች ልቤን እንዲሰብሩት አልፈቅድም። ከዚህ ቀደም ልቤን ሰብረውት ያውቃሉ፣ ዋሽተውኝ ያውቃሉ፣ አስቀይመውኝ ያውቃሉ። የስሜት ባሪያ ሆኜ አውቃለሁ። አሁን no, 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 no፣ ራሴን አከብራለሁ። ለራሴ ቦታ አለኝ። ዓላማዬን አውቀዋለሁ። አምላክ ጋር እገናኛለሁ። የፈለግኩትን ስሜት በውስጤ እፈጥራለሁ። ይሄን ባደረግኩኝ ቁጥር ሰዎች ያከብሩኛል፣ ሰዎች ይወዱኛል፣ ሰዎች ከኔ ጋር ለመሆን ይፈልጋሉ። ነገር ግን የዚህ ምድር ህይወት ቆይታዬን በሰዎች ላይ 100% depend ካደረግኩኝ ይገባኛል መረገጥ፣ ይገባኛል መሰደብ፣ ይገባኛል መናቅ። እያወራው ያለሁት ያሰባችሁትን የማትኖሩ ከሆነ፣ ያ ሰው እንደማይጠቅማችሁ አስባችሁ፣ ግልጽ ነው። በቃ ከዛ ሰው ጋር ብትቀጥሉ ህይወት ጨለማ ነው። ምንም ምክንያት የላችሁም። ነገር ግን እየኖራችሁ ከሆነ አሁን ከሰውየው ጋር ሳይሆን ከስሜታችሁ ጋር ታገሉ። ሰዎች ለራሳችሁ በቂ ናችሁ። ለሁለት የሚቃጠል ህይወት ከመኖር፣ ለሁለት ልባችሁ ከሚሰበር፣ ለሁለት ጨለማ ህይወት ከምትኖሩ ለአንድ ሆናችሁ አምላክ ያለበት፣ ሰላም ያለበት፣ ነፃነት ያለበት፣ ጥሩ እንቅልፍ ያለበት ደስ የሚል ህይወት መኖር በጣም የተሻለ ነው። አንድ ነገር ልባችሁ ላይ አትሙ። ለራሳችሁ ስትነሱ፣ በራሳችሁ ስትቆሙ፣ ዓላማችሁ ላይ ስታተኩሩ፣ ስታመሰግኑ፣ የራሳችሁ ቢዝነስ ስትጀምሩ ሁል ጊዜ እናንተ እናንተን ባከበራችሁት ልክ የሚያከብራችሁ የሚመጥናችሁ ሰው ፈጣሪ ይልካል። እዚህ ምድር ላይ ለመኖር የሚያስፈልጋችሁ ዋነኛ ሁለት ነገር ነው። አንድ ፈጣሪ፣ ሁለት እናንተ። ከዛ ዓላማችሁ። ያንን ከያዛችሁ የእናንተን ዓላማ የሚደግፉ፣ ባይደግፉም እንኳ ወደኋላ የማይጎትቱ፣ ባይጎትቱ እንኳ እርዱኝ ባካችሁ የሚሉ የሚመጥናችሁ ሰዎች ወደ እናንተ ይመጣሉ። ይሄ የሚሆነው ግን ራሳችሁን በማሰቃየት ነው። ጊዜያዊ ስቃይ ያስፈልጋችኋል። ከራሳችሁ ጋር ፈርማችሁ ይሄንን ግንኙነት ሳቆም፣ ይሄንን relationship ሳቆም ህመም፣ ስቃይ፣ ትግል አለ። ከዛ የሚበልጥ ሰላምና ደስታ፣ ፍቅር ለማግኘት ግን አሁን ዋጋ ከፍላለሁ ብላችሁ intentionally ተሰቃዩ። ለራሳችሁ የሚሆን አዲስ ዓላማ ያዙና አዲስ ሰው ፍጠሩ። አዲስ ጠባይ፣ አዲስ ቦታ መዋል፣ አዲስ መጽሐፍ ማንበብ፣ አዲስ ቪዲዮ ማየት፣ በአዲስ መልክ ቅዱሳት መጽሐፍቶችን ማንበብ፣ ጸሎት ማድረግ፣ ስፖርት መስራት፣ የሚገራርሙ ነገሮችን እያደረጋችሁ ስትመጡ ከአሮጌው ከለማኙ አንገቱን ደፍቶ ለጊዜያዊ ምቾት ከሚኖረው ማንነታችሁ የወጣችሁ አዲሱን ሰው ትሆናላችሁ። አብረዋቸው ለመኖር፣ ከእነሱ ጋር ለመኖር በቂ ምክንያት ከሌላችሁ እነሱን ጥላችሁ ለመሄድ በቂ ምክንያት ነው።
ማንያዘዋል እሸቱ ነበርኩኝ። አዲስ ሰዎች ካላችሁ ባካችሁ subscribe አድርጉ፣ like፣ share አድርጉ። ልባቸው ለተሰበረ ጓደኞቻችሁ ይህንን ቪዲዮ ላኩላቸውና ጨክነው ከመጥፎ ስሜት እንዲወጡ እርዷቸው። Subscribe። መልካም ጊዜ። Thank you so much.